የዩቲዩብ የስኬት ሚስጥሮችን በዝርዝር የያዘው የአቤል ብርሃኑ የወይኗ ልጅ አዲስ መጽሐፍ በገበያ ላይ ዋለ። ዩቲዩብ ለመጀመር በአጭር ጊዜ ስኬትን ለመቀዳጀት አስበዋል? ዩቲዩብ ጀምረው ሚስጥሮቹ አልገባ ብሎታል? እንግዲያውስ አዲሱ በዩቲዩብ 2 የወርቅ 3 የብር ሽልማቶችን ያገኘው የአቤል ብርሃኑ የወይኗ ልጅ የዩቲዩብ ሚስጥሮች መጽሐፍ በዝርዝር ሁሉንም ያብራራሉታል። ዛሬውኑ ገዝተው ህልሞን እውን የሚያደርጉበትን የዩቲዩብ የስኬት መንገድ ይጀምሩ። በውጭ ሀገራት ለምትገኙ ከአማዞን ላይ ብታዙ በቀናት ውስጥ ደጁ ይደርሳል። የአማዞን link ኡን እዚህ ቪዲዮ comment ላይ ያገኙታል። በሀገር ውስጥ ለምትገኙ በ0949 13 0000 ቴሌግራም ላይ ይዘዙ። ካሉበት ቦታ እናደርሳለን። የዩቲዩብ ሚስጥሮች ዘመኑ ጋር ተፈላጊ መጽሐፍ።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል የቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁና መረጃዎችን በየሰዓታቱ ልዩነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። በዚህ ሰዓት የመረጃ ጊዜ ሁለት ያክል መረጃዎችን አስደምጣችኋለሁ። የመጀመሪያው ኢራን አደገኛ የተባለ መሳሪያን ይፋ አደረገች። የአሜሪካው ፕሬዝደንት ዶናልድ ትራምፕ በኢራን ላይ ማዕቀብ በመጣል የተከፈለውን ዋጋ ተከፍሎ ኢራን የኒውክሌር የጦር መሳሪያ እንዳትታጠቅ አደርጋታለሁ ሲሉ ዝተዋል። ለዚህ ዛቻቸው ደግሞ የኢራኑ መንፈሳዊ መሪ አያቶላ አሊ ካሚኒ ምላሽ ሰጥተዋል። በጉዳዩ ዙሪያ ያለውን ውጥረት የማስደምጣችሁ ነው የሚሆነው። ከሀገር ውስጥ ዜናዎች ደግሞ ስናቀና እንግዲህ እንደምታውቁት የአሜሪካው ፕሬዝደንት ዶናልድ ትራምፕ በዩኤስኤድ በመላው ዓለም የሚሰጠውን ድጋፍ እንዲያቆም ትዕዛዝ መስጠታቸውና ትዕዛዝ መፈረማቸውን ተከትሎ በመላው ዓለም ይህ እርዳታ ቆሟል። ከነዚህ ተጠቂዎች መካከል ደግሞ ኢትዮጵያ ቀዳሚዎቹን ተርታ ከሚይዙ ሀገራት መካከል ነች። በዚህም ደግሞ በትራምፕ ትዕዛዝ ምክንያት የዩኤስኤድ እርዳታ በመቆሙ በኢትዮጵያ ከፍተኛ ተጎጂዎች እንዳሉ ተገልጿል። ይህንን የኢትዮጵያን ጉዳይ በተመለከተ ቢቢሲ ያወጣውን ሰፊ ዘገባ የማስደምጣችሁ ነው የሚሆነው። እስከ ፍጻሜ ቆዩ። ዝርዝር መረጃውን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም የአሜሪካው ፕሬዝደንት ዶናልድ ትራምፕ በኢራን ላይ ከፍተኛ ዛቻ አቀረቡ። የተከፈለውን ዋጋ ይከፈላል እንጂ ኢራን በምንም አይነት ተአምር የኒውክሌር የጦር መሳሪያ ባለቤት አናደርጋትም ብለዋል። ዶናልድ ትራምፕ ጨምረውን ሲናገሩ ነገሮችን በሰላማዊ መልኩ ለመጨረስ ፍላጎት አለን፣ በተለይም ለመደራደር መልካም በሮችን ለመክፈት ዝግጁ ነን ያሉት ዶናልድ ትራምፕ ነገር ግን ኢራን የኒውክሌር የጦር መሳሪያ አትታጠቅም፣ ልትታጠቅም አትችልም፣ ይህ እንዲሆንም አንፈቅድም ብለዋል ዶናልድ ትራምፕ። ከዚህ ንግግራቸው ጋር በተገናኘ ከኢራን ጋር የኒውክሌር ስምምነት ላይ ሊደረስ እንደሚችል ይፋ አድርገው መናገራቸውን ተከትሎ የኢራኑ መሪ አያቶላ አሊ ካሚኒ ፕሬዝደንቱን በጽኑ ያስጠነቀቁ ሲሆን ለኢራን አየር ኃይል ባለስልጣናት ባደረጉት ንግግርም ትራምፕ በአሜሪካ መጀመሪያው ዙር ከነበራቸው የስልጣን ዘመን ድርጊታቸው አንጻር ከአሜሪካ ጋር የሚደረግ ጠቃሚ ድርድር አይሆንም ሲሉ መተቸታቸውን የዘገበው ፎክስ ኒውስ በበኩሉ አያቶላ አሊ ካሚኒ እንዲህ ካለ የአሜሪካ መንግስት ጋር ድርድር ማድረግ አይገባም ማለታቸውን ጠቅሶ ትራምፕ በመጀመሪያ ዙር የስልጣን ዘመናቸው አሜሪካ ከኢራን ጋር የነበራትን የኒውክሌር ስምምነት በማቆም ከስምምነቱ መውጣታቸውንና ይልቁንም ኢራን የኒውክሌር መርሃ ግብሯን እንድታቆም ተደራራቢ ጫናዎችን መፍጠር መቀጠላቸውን በማስታወስ አሜሪካ ከስምምነቱ ከወጣች በኋላ ኢራን በኒውክሌር መርሃ ግብሯ በመቀጠል ለኒውክሌር የጦር መሳሪያ እጅግ አስፈላጊ የሆነውን ዩራኒየምን በማበልጸግ ላይ መሆኗን ይህንንም አስፈሪ የጦር መሳሪያ ለመታጠቅ መቃረቧን ሲገለጽና የአሜሪካ ደህንነት ቢሮ ይህንን ሲያምንበት የኢራኑ አያቶላ አሊ ካሚኒም ከዚህ ቀደም ትራምፕ ከኒውክሌር ስምምነቱ መውጣታቸውን በመጠቆም አሜሪካውያኑ በስምምነቱ አይጸኑም፣ አሁን ስልጣን ላይ ያለው ሰው ስምምነቱን ያፈረሰ ነው፣ ከዚህ ቀደምም እንዳደረግነው ሁሉም ወደፊትም ያደርገዋል፣ ቢፈልግ ይገባል፣ ቢፈልግ ይወጣል። ስለዚህም ቃሉ ከማይታመንና ከማይጸና ሰው ጋር አንደራደርም። ተደራድረን ቃላችንን በመስጠት ከስምምነት ላይ ከደረስን በኋላ ያኛው ወገን ስምምነቱን ከመጣስ አልፎ ውድቅ ሲያደርገው በተደጋጋሚ በታሪክ ውስጥ አይተናል። ከአሜሪካ ጋር ድርድር ከዚህ በኋላ አያሻንም ብለዋል አያቶላ አሊ ካሚኒ። ምንም እንኳን ካሚኒ ፕሬዚደንት ትራምፕ ከኢራን ጋር ሊደረግ የሚችለውን ድርድር በተመለከተ ትችታቸውን የሰነዘሩ ቢሆንም ነገር ግን ለመደራደርም ቢሆን ኢራን ቅድመ ሁኔታዎች እንዳሏት ገልጸዋል። የኢራኑ መንፈሳዊ መሪ አያቶላ አሊ ካሚኒ ይህንን ከተናገሩ በኋላ የኢራኑ ፕሬዚደንት መሱድ ፔዚሽኪያንም ከምዕራባውያን ጋር ውይይትና ድርድር ለማድረግ በራቸው ክፍት መሆኑን በድጋሚ ገልጸዋል። አያቶላ አሊ ካሚኒ ውሳኔ በግልጽ አለመታወቁን በማንሳት የአሜሪካው ፕሬዝደንት ዶናልድ ትራምፕ ግን በተቃራኒው በዚህ ሳምንት ላይ በኢራን ላይ ተጨማሪ ኢኮኖሚያዊ ማዕቀብ ለመጣል የሚያስችል ውሳኔ በፊርማቸው ማጽደቃቸውን ጠቅሰው ነገር ግን ውሳኔውን ባጸደቁበት ወቅትም ይህንን ውሳኔ እፈርማለሁ፣ ነገር ግን ብዙም እንጠቀመዋለን ብዬ አላስብም፣ ምክንያቱም ከኢራን ጋር ብንደራደር የሚያዋጣ ይመስለኛል ብለዋል ትራምፕ በዚሁ ንግግራቸው ላይ። ታዲያም የሚሆነውን እናያለን፣ ከኢራን ጋር ኢራን ላይ ማዕቀብ እንጥላለን፣ የሚሆነውን ሁሉ እናደርጋለን፣ መደረግ ያለበትንም ከማድረግ አንቆጠብም ብለዋል ትራምፕ። ይሁንና በኢኮኖሚያዊ ቀውስ ውስጥ ያለችውና በቀጣይም በትራምፕ አስተዳደር ከአሜሪካ ተደራራቢ ጫና የሚደረግባት ኢራን ወታደራዊ ኃይሏን ማጠናከር መቀጠሏን የጠቆመው ታይምስ ኦፍ ኢዝራኤል በበኩሉ የኢራን ወታደራዊ ኃይል የመጀመሪያውን የድሮን ተሸካሚ መርከብ መስራቱን ጠቅሶ ከዚህ ቀደም የኮንቴነር ተሸካሚ የነበረውን መርከብ በመቀየር በባህር ላይ የጦር ሄሊኮፕተሮች መንደርደሪያ ያለውና ድሮኖችን በተሳካ መልኩ አስነስቶ ማሳረፍ የሚችል መተኮስና መቆጣጠርም የሚያስችል እጅግ ግዙፍ የጦር መርከብ መስራቷን ያስታወቀ ሲሆን ከጥር ወር ጀምሮ ወታደራዊ ልምምድ ላይ የሚገኘው ይኸው የኢራን ጦር ኢራን ከእስራኤልና አሜሪካ ሊጠብቃት የሚችለውን ወታደራዊ ስጋት ለመቀነስ የንግድ መርከቦቿ የነበሩትን በሙሉ በማዘመን ወደ ጦር አውሮፕላን ማሳረፊያ መርከቦች እየቀየረቻቸው እንደሆነ ተነግሯል። ኢራን በትናንትናው ዕለት ይፋ ያደረገችው አዲሱ የጦር መርከቧ ደግሞ 60 ድሮኖችን መሸከም የሚችልና ከ180 ሜትር በላይ መንደርደሪያ ያለው ግዙፍ የጦር መርከብ ሲሆን እስከ አንድ ዓመት ድረስ ምንም አይነት ነዳጅ መሙላት ሳያስፈልገው በውሃ ላይ ለመንሳፈፍ እንደሚችል ያስታወቁት አዛዡ ይህም የኢራን ባህር ኃይል ትልቁ የተሳካ ፕሮጀክት ነው ሲሉ ባደረጉት ንግግር ኢራን ሌሎችም ላይ ስጋት መፍጠር አትፈልግም፣ ነገር ግን ከሌሎች ለሚቃጣባት ስጋት ግን እጇን አትሰጥም፣ እጇንም አጣጥፋ አትቀመጥም ማለታቸውን የጠቆመው ዘገባው አዲሱ የጦር መርከብ ከዚህ ቀደም በኢራን ባህር ኃይል ውስጥ ካሉት በተለየ እንደ ቃዥር ያሉ ግዙፍ ድሮኖችን ለመያዝና ለመቆጣጠር እንዲሁም ከድሮንና ሄሊኮፕተርን ባለፈ ሰው አልባ ሰርጓጆችን ለመያዝና ጸረ መርከብ ክሩዝ ሚሳይሎችን ለመተኮስ የሚያስችል መሆኑን ጠቅሶ ሀገሪቱ በተመሳሳይ ከ1700 ኪሎ ሜትር በላይ የሚወነጨፍ አዲስ ባላስቲክ ሚሳይልም ባለቤት መሆኗን ከቀናት በፊት ይፋ ማድረጓን አስታውሷል። በሌላ ዜና ለ3 ወራት እንቅስቃሴው የተገደበውና የአሜሪካው ፕሬዝዳንት ዶናልድ ትራምፕ እንደሚዘጉ የዛቱበት የአሜሪካው የተራድኦ ድርጅት ዩኤስአይዲ በኢትዮጵያ ትልቅ ድጋፍ ከሚያደርጉ ድርጅቶች መካከል ዋናው መሆኑን ተከትሎ አሁን የሚደረገው ድጋፍ በመቋረጡ ከፍተኛ ስጋት መደቀኑ ተነገረ። 5300 የሚሆኑ የሲቪል ማህበረሰብ ድርጅቶችን በአባልነት ያቀፈው የኢትዮጵያ የሲቪል ማህበራት ድርጅቶች ምክር ቤት ባወጣው መግለጫ በዚሁ ድርጅት እርዳታ መቋረጥ ምክንያት ከፍተኛ ጉዳት በኢትዮጵያ እንደሚያስከትል ለቢቢሲ ገልጿል። ድንገተኛ የሆነው ይኸው የትራምፕ እገዳ በተለይም ደግሞ ፋታ በማይሰጡት በነፍስ አድንና በሌሎችም ዘርፎች ላይ ተጽዕኖ በከፍተኛ ሁኔታ በርትቷል በማለት የገለጹት የምክር ቤቱ ፕሬዝደንት አቶ አህመድ ሁሴን ናቸው። አንዳንድ መርሃ ግብሮች ፋታ የሚሰጡ ሊሆኑ ይችላሉ፣ አንዳንዶች ግን ፋታ የሚሰጡ አይደሉም። ስለዚህም ከዚህ አንጻር ትልቅ ተጽዕኖ እያደረሰ ነው ብለዋል። በአብዛኛው የጤና ዘርፍ የሚደግፈው ዩኤስኤድ ነው የሚሉት ፕሬዝደንቱ እንደ የዓለም የጤና ድርጅትና የበሽታ መቆጣጠርና መከላከል ማዕከል ወይም ሲዲሲ ያሉት ተቋማት ከፍተኛ ድጋፎችን እንደሚያገኙ ገልጸዋል። ኤችአይቪ ኤድስና ቲቢ ለመሰሉ በሽታዎችም እንዲሁ ለተመጣጠነ ምግብ ሰፊ ድጋፍ ያደርጋል የተባለው ኤጀንሲውም ሚሊዮኖች ላይ ተጽዕኖ እንደሚያሳርፍ የሚጠበቅ ነው። በተለይም ሕፃናትና እናቶች ላይ ዳፋውና መዘዙ በከፍተኛ ሁኔታ እንደሚበረታ እሙን ነው ብለዋል።
ያለምንም ቅድመ ዝግጅት ማንም ምንም ሳይዘጋጅ በዚህ መልኩ ውሳኔው በድንገት መምጣቱ በጣም አሳሳቢ ነው የሚሉት በጤና ሚኒስቴር የኤችአይቪ ኤድስ መከላከልና መቆጣጠር ስራ አስፈጻሚ የሆኑት አቶ ፍቃዱ ያደታ በበኩላቸው እርምጃው የጤና አገልግሎት ጥራትና ተደራሽነትን በከፍተኛ ሁኔታ ይቀንሳል ብለዋል። የመንግስታቱ ድርጅት በኢትዮጵያ የዩኤስአይዲን ድጋፍ መታገድ ተጽዕኖ የሚኖረው በገለጹበት ሪፖርትም በተለይም ብሔራዊ የኤችአይቪ ኤድስ ምላሽ ላይ ከፍተኛ ጫና አለው ብለዋል። ዓለም አቀፍ የኤችአይቪ ኤድስ ግቦችን ለማሳካት እየተጠጋች ላለችው ኢትዮጵያ በ1400 ጤና ጣቢያዎች ከግማሽ ሚሊዮን ለሚልቁ ሰዎችም የሚሰጠው የኤችአይቪ መድኃኒትና ሕክምና ስጋት ላይ ወድቋል ብለዋል። በተጨማሪም 235 ሺህ በላይ የሚሆኑ ሰዎች በኤችአይቪ ኤድስ እና በግብረ ስጋ ግንኙነት የሚተላለፉ በሽታዎችን ለመከላከል ይቀርብ የነበረው ኮንዶምንም እንዳያገኙ ያደርጋልን ብለዋል። የድጋፉ መታገድም ምን ያክል የህብረተሰብ ክፍሎችን ይጎዳል የሚለውን በጥንቃቄ ለመለየት ምክር ቤቱና የሲቪል ማህበረሰብ ድርጅቶች ባለስልጣናትም እየተከታተሉት መሆኑን አቶ አህመድ ለቢቢሲ ነግረውታል። ከዚህ ባሻገር ደግሞ የዩኤስኤድን በቀጥታ የተቀጠሩና ኤጀንሲውም በሚያቀርበው የገንዘብ ድጋፍ የተቀጠሩ የሲቪል ማህበረሰብ ድርጅቶች ሰራተኞችም ከስራቸው እየተሰናበቱ ነው ብለዋል። በየመስሪያ ቤቱ ለድጋፍ መንግስትን የሚያማክሩ በርካታ ተቀጣሪዎችም ነበሩ። ማህበረሰቡን ለመደገፍ በተቋቋሙ ሲቪል ማህበራት ውስጥም ተቀጥረው ቤተሰቦቻቸውን የሚያስተዳድሩ፣ ኑሯቸውን የሚመሩ በርካታ ዜጎችም ነበሩ በማለት ከስራቸው የሚሰናበቱ ሰዎችም ቁጥር በጣም ብዙ ነበር ብለዋል። የጤና ሚኒስቴር ባለፈው ሳምንት ለሁሉም ክፍሎችና የከተማ አስተዳደሮች በጻፈው ደብዳቤ በዩኤስኤድ እና በሲዲሲ የተቀጠሩ ከ5000 በላይ ድጋፍ ሰጪ ሰራተኞች ውል እንዲቋረጥ ትዕዛዝ ሰጥቷል። በደሞዝ የሚተዳደር ማንኛውም ማህበረሰብ ክፍል 2 ወር 3 ወር ያለ ደሞዝ ለመኖር ሊቸገር ይችላል። አሁንም በምናየው ተጨባጭ ሁኔታ በግጭት በጸብ ውስጥም ባለ ሀገር ተጨማሪ ጫና ነው የሚሆነው በማለት ሰራተኞች ላይ የሚኖረውን ተጽዕኖ ገልጠዋል። የፕሬዝደንት ዶናልድ ትራምፕ አስተዳደር የዩኤስኤድ በመላው ዓለም ካሉት ከ10,000 የሚልቁ ሰራተኞቹን አባሮ ከ300 የሚያንሱትን ብቻ ለማቆየት መወሰኑን ሮይተርስ በዘገባው አመልክቷል። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት የዩኤስአይድ መዘጋትን ጉዳይ በተመለከተም የሚመጣውን ጫና ለመቀነስ ወይም ለመቋቋም አማራጭ ድጋፎችን ከሌሎች ተቋማት እንደሚያማትርም ገልጧል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።
ዩቲዩብ የስኬት ሚስጥሮችን በዝርዝር የያዘው የአቤል ብርሃኑ የወይኗ ልጅ አዲስ መጽሐፍ በገበያ ላይ ዋለ። ዩቲዩብ ለመጀመር በአጭር ጊዜ ስኬትን ለመቀዳጀት አስበዋል? ዩቲዩብ ጀምረው ሚስጥሮቹ አልገባ ብለውታል? እንግዲያውስ አዲሱ በዩቲዩብ 2 የወርቅ 3 የብር ሽልማቶችን ያገኘው የአቤል ብርሃኑ የወይኗ ልጅ የዩቲዩብ ሚስጥሮች መጽሐፍ በዝርዝር ሁሉንም ያብራራሉታል። ዛሬውኑ ገዝተው ህልሞን እውን የሚያደርጉበትን የዩቲዩብ የስኬት መንገድ ይጀምሩ። በውጭ ሀገራት ለምትገኙ ከአማዞን ላይ ብታዙ በቀናት ውስጥ ደጁ ይደርሳል። የአማዞን link ኡን እዚህ ቪዲዮ comment ላይ ያገኙታል። በሀገር ውስጥ ለምትገኙ በ0949 13 0000 ቴሌግራም ላይ ይዘዙ። ካሉበት ቦታ እናደርሳለን። የዩቲዩብ ሚስጥሮች ዘመኑ ጋር ተፈላጊ መጽሐፍ።